ولا تقربوا الزنا إنه كان فاحشة وساء سبيلا.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ የአላህ ስብሓነሁ ወተዓላ ፍቃድ ሆኖ አንዳንድ ምክሮችን ለመተዋወስ ሞክረናል። ባገኘንበት አጋጣሚ መወሳሳቱ በአሁኑ ጊዜ በጣም አስፈላጊ ነው። ለምን አብዛኞቻችን በዚህ ኮሮና ቫይረስ ምክንያት ከቅርአት፣ ጀማ ከመስገድ፣ ከመተዋወስ እንዲሁም ወንድም ለወንድም ተገናኝቶ ምክሮችን ከመለጋገስ ርቀን ሰንብተን አብዛኛው አላህ ካዘነላቸው ሰዎች ውጭ መስጊድ ላይ ሲሰሙት የነበረው ነገር የተወሰነ ጠቅሟቸው መስጊድ ላይ ሲንከባለሉ የነበሩ ሰዎች ይህ በሽታ በመምጣቱ ለብዙ ሰዎች ደግሞ ፍትና የሆነባቸው ሰዎች አሉ። የገንዘብ ኪሳራ ብዙም አያስፈራም። ኢማኑ ይዞ ወደ አኼራ የሄዱ ሰዎችም ብዙም አያስጨንቅም። ነገር ግን ዱንያ ላይ ሆኖ ከአላህ ጋር ያላቸው ግንኙነት ሲቆራረጥ በጣም ያስፈራል። ለዚህ ነው ሰለፎች الوقت أشد من الموت ይሉ ነበር። ወቅት ከሞት በላይ ክፋቱ የበዛ ነው ይሉ ነበር። ለምን ሲባል ሞት ከዱንያ ነው የሚገላግለው፣ የዱንያ ጉዳይ ነው የሚቀረው። አማ ወቅትማ ከአላህ ጋር ያለውን ግንኙነት ነው ቁርጥ የሚያደርገውና ጊዜን ከማባከን ሞት ይሻላል ይሉ ነበር። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ እድሜን ለግሶት ኸይር የሰራ ሰው ይህ እድሜው ኸይር ነው አሉ ነብዩ አለይሂ ሰላቱ ወሰላም። ነገር ግን አላህ ሱብሓነሁ ወተዓላ እድሜን ለግሶት ሸር የሚሰራ ሰው በሱ ላይ ወባል ነው አሉ ነብዩ አለይሂ ሰላቱ ወሰላም። ከሸር ሸርን እያጠራቀመ ነው የሚሄደው። የሸር ክምችቶችን ነው የሚያከማቸው። የጀሃነም የእሳት ፊምን ነው እያፋፋመ የሚሄደውና በኩንፉነት የሚያሳልፉት እድሜ የከፋ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ዛሬ ትንሽ ላውሳችሁ የፈለግኩት በዝሙት ዙሪያ ነው። ዚና እስልምና ላይ ከትላልቅ ወንጀሎች የሚቆጠር ጉዳይ ነው። ዛሬ አላህ ካዘነላቸው ከሙስሊም ወጣቶች፣ ከሙስሊም ሴቶች በዚህ ፋህሻ በሆኑ ነገር ውስጥ ገብቶ ጊዜያቸውን ሲያባክኑ ሃይ የሚላቸው ከሌለ የቂያማ ቀን ተንቀልቃይ ጀሃነም ትበላቸዋለች። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም العينان يزنيان፣ አይኖች ዝሙት ይሰራሉ፣ وزناهما النظر፣ የአይን ዝሙት መመልከት ነው። የማትፈቀድ አጅነቢይ የሆነችን ሴት አፍጥጦ መመልከት። በአሁኑ ጊዜ የዝሙት መሳሪያ ኪሳችን ላይ ይዘን እየዞርን ነው። ሞባይል አለ፣ ልክ ሲከፈት ማስታወቂያው ይመጣል። ምታምር ከሆነ ጠቀስ አድርገን እንሄዳለን። ወይንም ደግሞ አላህ ካዘነላቸው ውጭ ይከፍቱትና ይጨርሱታል ፊልሙን። ከዛ ቀልባቸው እየደረቀ ይሄዳል። ኢማናቸው ከፊታቸው እየተገፈፈ ይሄዳል። ቤትም ሲመጣ ተጠግኗል ቴሌቪዥኑ። የቁርአን ቻናል እየተፈለገ የዝሙቱ ከች ይላል። ትንሽ ሾፍ ትደረጋለች። ምስት ካለች ምስት ታያለች፣ አታይም። ልጆች ካሉ ያሉ አያዩ አየት አድርጎ ጨርስ ያደርጋትና ይቀይረዋል። የአይን ዝሙት አሉ ነብዩ አለይሂ ሰላቱ ወሰላም የማይፈቀድለትን ሴት መመልከት ወይንም ደግሞ መመልከቷ ነው አሉ ነብዩ አለይሂ ሰላቱ ወሰላም። እጆች ዝሙት ይሰራሉ አሉ ነብዩ አለይሂ ሰላቱ ወሰላም። የእጆች ዝሙት ደግሞ መጨበጥ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ዛሬ እንደምታውቁት ተማርነ፣ ሰለጠነ፣ top ነን ምናምን ጭንቅላታችን ፈጣን ገባን የሚሉት ዩኒቨርሲቲ ብትሄድ ትምህርት ቤት ብትሄድ ግቢለት ግቢለት ምናምን ይሉና አፈፍ ያደርጓታል። እሷም ደግሞ ተጠቅልላ እጁ ስር ትገባለች። እሷም ከድጃ ነች፣ እሱም ሙሐመድ ነው። ነብዩ አለይሂ ሰላቱ ወሰላም እጆች ዝሙት ይሰራሉ፣ የእጅ ዝሙት መጨባበጥ ነው አሉ። አረ ነብዩ አለይሂ ሰላቱ ወሰላም ለአንዲት ሴት ወይንም ደግሞ ለአንድ ወንድ አጅነቢይ የሆነች ሴትን ከሚጨብጥ ወይንም ከሚጨብጥ በጋለ ወስፌ ጭንቅላታቸው ቢቸከቸክ ይሻላቸዋል አሉ ነብዩ አለይሂ ሰላቱ ወሰላም። በጋለ ወስፌ በጋለ ብረት ጭንቅላታቸው ቢቸከቸክ ይሻላቸዋል አሉ ነብዩ አለይሂ ሰላቱ ወሰላም። إني لا أصافح النساء ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። እኔ ሴቶችን አልጨብጥም ይሉ ነበር። የሚሸውዱና የሚሸዋወዱ ደግሞ አባቶች አሉ። ኢማን በቀልብ ነው፣ ችግር የለውም፣ ያክስት ልጅ ነች፣ ያጎት በላት ችግር የለውም፣ ሳማት ምናምን ይላል። ኮፍያ አድርጎ አሉ፣ ጥምጣምም ይጨምሩበታል። ኢማን በቀልብ ነው። ከአማኞች አማኝ ከተቅዮች ተቅይ እኮ ነብዩ አለይሂ ሰላቱ ወሰላም ናቸው። ነገር ግን إني لا أصافح النساء አሉ ነብዩ አለይሂ ሰላቱ ወሰላም። እኔ ሴትን አልጨብጥም አሉ። ወደድከም ጠላህም ነብዩ አለይሂ ሰላቱ ወሰላም አልጨበጡም። ወደድከም ጠላህም የአላህ ባሪያዎችም አይጨብጡም፣ ይጠነቀቃል። ለዚህ ነው እናታችን አይሻ የነብዩ አለይሂ ሰላቱ ወሰላም የተከበረችው እጅ የአጅነቢይን እጅ ነክታ አታውቅም ትላለች። አረ ወደ ዝሙቱ ተውት በቃ። ይሄ አሁን ብልቱን በሐራም የሚያሳርፍ በሐራም የምታሳልፍ የአላህና የነብዩን ላዕና የሚወርድባቸው የመሬቱም የሰማዩም የመላኢካውም የሳር ቅጠሉም ላዕና የሚወርድባቸው ይቅርና አልጨብጥም አሉ ነብዩ አለይሂ ሰላቱ ወሰላም። ዛሬ ወንዱም ለዝሙት የሚጠራበትን ልብስ ይለብሳል። ጠዋት የሚወጣ ከሆነ ሌሊት 8 ሰዓት ይነሳና ያበጥራል። ቅባታን ድሮ ሴቶች ነበር የሚቀቡት። ምን ሊያደርግ መስጊድ ሊሄድ ነው እንዴ? መስጊድ ስትመጡ ጥሩ ልበሱ የተባለውን ሊተገብር ነው? በየደረሰበት ሴቶችን ለከፍ ሊያደርግበት ከዛ ፓንቱንም ያሳያል ከታች። ምን ሊያደርግ ነው? ሙቀት ነው፣ ሙቀት ሀገር ስለሆነ ነው። ሴቶችን ሊያባልግበት ነው እንደዛ የሚያደርግ። ቃሪያውንስ ያንን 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 ሀታ እንደ ሴቶች ሊፕስቲክ የሚቀባሉ ምን ሊያደርጉ ነው? ሴቶችን ወደ ዝሙት ቃላት ራሱ የሚመርጡ ቃላት እንደ ሴት ሽቡልቡል ብሎ የሚጣሩ ወንዶች አሉ። ሴቶችን ሊያባልጉበት የሙስሊም ሴቶችን ፋህሻ ላይ ሊጥሉበት የሚጠቀሙ system ነው። አማ ካፊሮችማ ሐዲስ ወላ ሐረጅ ነው። ተናገር ምንም እንትን የለው። በሰንሰለት ነው በቃ በ message ፎቶዋን ቀራርጻ ዩቲዩብ ላይ፣ ቴሌግራም ላይ፣ ዋትስአፕ ላይ የለጠፈችውን በማየት message በመጻፍ አረ እንዳንቺ አይነት ምድር ላይ ሰው አይቼ አላቅም በማለት ምን በማለት ወስዶ እጁ ላይ ጋማ ያደርጋታል። ከዛ በኋላ መውጣት አይችልም፣ በቃ ቆልፎባታል። አረ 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 ስትባል ትዳር ጠፋ። ምን እናርግ ታዲያ? ከዱንያ ትዳር ጀሃነም ይሻልሻል ይሻላል። ዝሙት ነብዩ አለይሂ ሰላቱ ወሰላም በጥብቅ ያስጠነቀቁበት ጉዳይ፣ አላህ የተቆጣበት ጉዳይ። እሺ ቀጥሎ ደግሞ እግሮችን ዝሙት ይሰራሉ አሉ ነብዩ አለይሂ ሰላቱ ወሰላም። የእግር ዝሙት አሉ ለዝሙት የሚያግዙ ተግባሮችን ለመተግበር መንቀሳቀስ የእግሩ ዝሙት። አንድ ሰው ውዱ አድርጎ ውዱን አስተካክሎ መፋቂያውን ተጠቅሞ እኽላሱን አስተካክሎ ወደ መስጊድ ዱብ ዱብ ሲል አንዱን ባራመደ ቁጥር ወንጀል ይማርለታል። አንዱ ሲጨመር ደግሞ ሐሰናት ይጻፍለታል። ወደዛ ሲሄድስ የጀሃነብን ቀለብ እየቀለበ ይጓስበታል። ዛሬ የሙስሊም ወንዶች ሐምር ያለበት ካፌ ማኪያቶ እጠጣለሁ ብሎ የሚገቡ አሉ። ቀልባቸው ተደፍኗል። የለም እስከዚህ ድረስ ለብሳ ብልቷን የምታሳይ ሴት ያለችበትን ሰትት ብሎ ይገባል። እናቴ ማኪያቶ አንዴ ታቀብኛለሽ ምናምን። አረ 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 የእስልምናን ስነ ምግባር ፈጽሞ ኸምር ቤት የሚገቡ አሉ፣ ጫት ቤት የሚውሉ አሉ። ይህ ሁሉ የዝሙት ስነ ምግባር ነው አሉ ነብዩ አለይሂ ሰላቱ ወሰላም። መጨረሻ ብልት እውን ይለዋል ወይንም ደግሞ ያስዋሸዋል። አላህ ከጠበቃቸው ይከለከላሉ፣ ካልሆነ ዱብ ይላሉ ዚና ላይ። አላህ ይጠብቃል። ስለዚህ ወደ ዝሙት የሚያቃርቡ መስመሮች በአሁኑ ሰዓት ሰፍተዋል። እቤት ውስጥ አለ። ሰው ሰራተኛ ይቀጥርና ከወንዱ ልጆቹ ጋር ያስተኛል። ሰው የአክስት ልጆች የአጎት ልጆች ይጠራና አንድ ክፍል ያስተኛቸዋል። አረ ነብዩ አለይሂ ሰላቱ ወሰላም እኮ ወንድማማቾችን ራሱ እኮ ወፈርቁሁም ፊል መዳጂ አሉ ነብዩ አለይሂ ሰላቱ ወሰላም። ብሉግ ሲደርጉ መኝታ ለዩላቸው አሉ የአላህ መልእክተኛ። ዝምድና ነው ዝምድና ነው አትበል፣ የጀሃነም ዝምድናን ትወርሳል። ይቅርብህ አባት፣ እናትም ይቅርብሽ፣ ልጅሽን በስነ ስርዓት አሳድጊ። ወንድምም አላህን ፍራ፣ ቤትን ስርዓት አዚዝ። ዝሙት ያለበት አካባቢም አትጠጉ። Boyfriend እና girlfriend ደግሞ የለም፣ አይሁዶችና ነሳሮች ያመጡት ነው። እንጠናና እንጠባበስ እንተዋወቅም የለም። አላህ ካዘነላቸው የሙስሊም ወጣቶችና የሙስሊም ሴቶች ውጭ እኮ ትዳር ሲባሉ እንጠናና፣ ምን ንግድ ቤት ነው እንደማጠናው ምን ያደርግልኛል? እንጠናና፣ እንተዋወቅ፣ እንግባባ እንጂ የጀሃነም ግብብነት ነው እንጂ ይሄ ሌላ አይደለም። ዝሙት አስከፊ ነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ አላበዛባችሁም፣ ትንሽ ነው። በዚህ ዘመን ብዙ ሸቃቅለናል በኮሮና አይደል? ብዙ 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 ብር አካውንቱ ላይ ያስገባ ሰው አለ። ያው ሰላት ምናምን በመቆሙ ሀታ የተው አሉ። ስለዚህ ትንሽ ጨምር አድርጌ አቆማለሁ ኢንሻአላህ። ያው መስጊድ ላይ ስለሚጨንቀን ነው። ካፌ እኮ ግማሽ ሰዓት አንድ ሰዓት ምንም አይደለም። አንድ ጊዜ ና እናውራ ምናምን ይባባሉና የሚያወሩት ስለ ባጃጅ ግዢና ሽያጭ ስለ ሞተር ሊሆን ይችላል። በ5 ደቂቃ ታልቃለች። ከዛ በኋላ አንድ ሰዓቱን ዝም ብሎ ነው የሚያሳልፉት። ትተውኝ ተነሳ ወይንም ደግሞ ትቼ ሄድኩ ምናምን እንዳይባባሉ ዝም ብሎ ሰዓታቸውን ያባክኑታል። መስጊድ ግን ጭንቅ ጭንቅ፣ ሸይጣን ተነስ እንጂ ተነስ ውጣ፣ ውጭ ስንት ነው فانتشروا في الأرض وابتغوا من فضل الله ተብሎ የለ እንዴ? ተንቀሳቀሱ ርዝቅን ፈልጉ ተብሎ የለ? ውጣ ውጣ ብሎ ከመስጊድ ያስወጣዋል። ከመስጊድ በር ላይ ሲወጣ ደግሞ እዚህ ጋር ቆሞ ታገኘዋል። ስለዚህ ትንሽ በተገናኘንበት ሰዓት መተዋወሱ ኸይር ነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
ولا تقربوا الزنا إنه كان فاحشة وساء سبيلا.
ወላ ተቅረቡ ዚና፣ ዚናን እንዳትቀርቡት፣ እንዳትሰሩት አይደለም እንዳትቀርቡት ይላል አላህ Subhanahu Wa Ta'ala ቁርአን። እንዳትቀርብ ተጠንቀቅ። ዚናን የሚሰራ ሰው አላህ ከራማውን ይገፋዋል፣ በረካውን ያነሳበታል። በሰው ሴት ልጆች ዝሙት የሚፈጽም ነገ ደግሞ በሚስቱ በእናቱ ይፈጸምለታል፣ የማይቀር ነው። በራሱ ሚስት ዝሙት ይሰራባታል። ከሚሰራው ገፍና በደል ወደ ቤቱ ጎተት ብሎ ይመጣለታል። በቃ ህይወቴ የተበላሸ እያለ ይመጣል። ከዛ በኋላ አንተ የስንቱን ህይወት አበላሽተህ ነበር፣ ምንዳህን ነው ያገኘው። ስለዚህ ወላ ተቅረቡ ዚና፣ ዚናን እንዳትቀርቡ ኢነሁ ካነ ፋሂሸተን ወሳአ ሰቢላ ይላል አላህ Subhanahu። ፋሂሻ አስጠሊ፣ ምንኛ የከፋ መንገድ ነው ይቅርባችሁ አለ አላህ Subhanahu Wa Ta'ala። ይቅር እንዳትቀርቡት እኮ ነው፣ የገፋ መንገድ ነው፣ እንዳትቀርቡት። አረ ለዝሙት የሚጠቀሙ የሽቶ ብዛት፣ የልብስ ብዛት፣ የአካሉን እያሳዩ በየአስፋልቱ መጎዝጎዙ ብዛት፣ የሙዚቃው ብዛት ከመብዛቱም ጋር እንዳትቀርቡትም። ተመልከቱ፣ የሙስሊም ሴቶች የካህዲያንን ሱና ተቀብሎ ጠበብ ያለችዋን ሂዶ እንትን ይላል። ሲሄዱ እንደዚህ እንደዚህ ያሉ የሚሄዱባት እግሯን ብትሰነዝር አስኬዳትም። አባት ደግሞ እያየ ማሻአላ ዛሬ በጣም አምሮብሻል፣ የት ልትሄጂ ነው? አክስትሽ ጋር ነው ወይስ የት ነው? አይ ባባ ፕሮግራም አለኝ፣ አላህ በሰላም ይመልሽ፣ በቃ ሂጂ ይሸኛት። ነብዩ አለይሂ ሰላቱ ወሰላም ደዩስ ደካማ ጀነት አይገባም አሉ። እህቱ እንደፈለገች ስትሆን፣ ሙስሊም እህቱ እንደፈለገች ስትሆን፣ እናቱ እንደፈለገች ስትሆን፣ ሚስቱ እንደፈለገች ስትሆን፣ አይዞህ ዝም ደዩስ ነው መይት። ሰላተል ጀናዛ ቢሰገድበት ይሻላል። መቆርቆር የለም፣ የዲን ጊራ የለም። በቃ በዱንያ መይት ሆኗል። ወይ አሳማ ስጋ በልቷል፣ ወይ ዲን አያውቅም፣ ወይንም ደግሞ መጥፎ የያዛቸው ጓደኞቹ ገድሎታል። እነ ቴዲን ምናምን ይዞ ሰው ምን ችግር አለው? Please this time ምናምን no problem ምናምን ይሉታል። እንጫወት እንጂ ምን ችግር አለው? እናንተ ደግሞ በጣም እኮ የሚገርም እኮ እናንተ እኮ ሃይማኖት እኔ ብሆን አንድ ቀን ራሱ ማድረግ አይመስለኝም ምናምን ይለዋል። ለምን ሲለው አትጨባበጡ፣ life የሚባል ነገር የለ እናንተ ነጋ ወደ መስጊድ መሸ ወደ ቤት የለ እቺን አትወስዱ። ይሄ ህይወት life ነው እንዴ? አረ የተወሰነውን እንኳን አሳልፈን ወደ ኋላ እኮ ይሄ እኮ መስጊድ ምናምን ለአባቶች እኮ ነው፣ ተው እንጂ ሰው እንዴት እንደዚህ ይደረጋል ምናምን እያለ ገድሎታል። ከዛ በኋላ እዚህ ሲመጣም ደግሞ አንተ ዳዕዋ ስታደርግለት ይቀየማል፣ ጭራሽ ይቀየማል። እዛ ያስተማሩት ጓደኛ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም መጥፎና ጥሩ ጓደኛ እንደ ወናፍ እንደሚነፋ ሰውና ሽቶ እንደሚሸጥ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ያ ወናፍ የሚነፋውማ ዱብ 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 ሲያደርገው እሳቱ በዛ ጋር ተፈናጥሮ ልብስን ያቃጥልብሃል ወይ ሰውነትም ሊደርስ ይችላል፣ አይታወቅም። ተቃጥለህ ትሄዳለህ፣ ወይም ደግሞ መጥፎ ጠረን ይዘህ ትሄዳለህ። ሽቶ የሚሸጠውማ አጠገቡ ሄደህ ቁጭ ስትል ወይ ለሰው ሲሸጥ አንዴ እስኪ እቺ check አድርጓት ጥሩ ሽታ ይዘህ ትሄዳለህ፣ ወይንም ደግሞ አጠገብ ሽቶ እየሸጠ ነው ትገዛዋለህ። ከዛ በኋላ ጥሩ ጠረን ይዘህ ትሄዳለህ። ነብዩ አለይሂ ሰላቱ ወሰላም በእነዚህ በሁለት ምሳሌዎች አስቀመጡ፣ ቁጭ አደረጉት። መጥፎ ጓደኛ ይጫወትብሃል። እህት መጥፎ ሴት ጓደኛ ስትይዝ ይቅርብሽ በላት። ያለ ማህረም የምትንቀሳቀስ፣ ቴሌቪዥን ላይ የምታፈጥ፣ ሂጃቧን ንቃቧን አስተካክላ ማትለብስ፣ ጋጠወጥ የሆነች ሙዚቃን የምትዘፍን፣ ቴሌቪዥን ላይ አፍጥጣ የምትውል ሴት ስትመጣ ይቅርብሽ እህቴ ወይ ጀሀነም ይበላሻል ብላ አስከልክላት። ይቅርብሽ፣ በር ዝጋ፣ እንትና ትግባ እንትና አትገባ በል። ቤት ሀቅ ነው በቃ። ቢሆን ሆዷን እንደ ከባሏ እንደተጣላ አድርጋ ታ አድርጋ የምትገድል የለም አሉ ሴቶች ሸረኞች። አላህና ነብዩ የጠሏቸው ሴቶች ሆዳቸውን ታ ታ ያደርጉታል። ምን ሆና ነው ሲባል ለካ ሆዷ ውስጥ ልጅ አለ፣ መውለድ አትፈልግም፣ ትገድለዋለች ሆዷ ውስጥ። ወይ ሂዳ ድንጋይ ላይ ዱብ ትላለች። ሐኪም ቤት ስትሄድ sorry ይላል ዶክተሩ፣ problem አለ ሆዷ ውስጥ። ምን problem ውስጥ ዶክተር? ልጅ ነበረ ሞቷል ትላለች። አውቃ ነው የገደለችው። ነስአሉላህ ሰላም ወልዓፊያ። ይህ ነፍሰ ግድያ ውስጥ ነው፣ ምንም ድርድር የለው። አማ የካፊሮችን ሱና ተከትሎ ህይወትን ማበላሸት፣ ለካንሰር መዳረግ፣ ማታ ማታ ይዋጣል። በቃ 2 ሊትር ውሃ አለ፣ ክኒኑ እየዋጡ ይተኛሉ ማታ ማታ። ምን አስጨነቀ? ምን አስጨነቀ? ውለድ እንጂ። ነብዩ አለይሂ ሰላቱ ወሰላም ብዙ ተባዙ አሉ እኮ። የቂያማ ቀን እፎካከሩባቸዋለሁ። ርዝቁን አላህ ነው የሚሰጠው። ይኸው አወል ሰፍ የሚሰግዱ ልጆችን ታገኛለህ። ቁርአን ተረረም የሚያደርጉ ሐፊዞችን ታገኛለህ። ከላይ ሻሹን ጣል አድርገው ጀለቢያ ለብሰው ቁጭ ብሎ ተፍሲር የሚያስቀሩትን ታገኛለህ። ዶክተር፣ ፕሮፌሰር፣ ኢንጂነሩን ታገኛለህ። ምን አስጨነቀ? ለምን ትገድላለህ? ከፈራህ ደግሞ መጀመሪያ ይቅርብ፣ ጾም በቃ። ስለዚህ ልጅን አብሮ እንዳይበላ ሰግቶ መግደል አሉ ነብዩ አለይሂ ሰላቱ ወሰላም ትልቅ ወንጀል። ቀጥሎ የነገሩት ቃለ ثم أي ያው ይሄም ትልቅ ነው፣ ሌላስ ምን አለ አላቸው ለነብዩ አለይሂ ሰላቱ ወሰላም። በጎረቤት ላይ ዝሙት መስራት በጣም አስጠሊ የሆነ ነገር፣ አላህም በጣም የሚያስቆጣ ዝሙት ዝሙት ነው። ነገር ግን እስልምና ላይ ደረጃ ያላቸው ወንጀሎች ላይ ጎረቤት አትጠብቅለትም። መንገድ ሲሄድ ጠብቅ። አካባቢው ላይ ማን ያልፋል፣ ማን ዱርዬ በሩን ያንኳኳል፣ ማን ሊነካት ነው፣ ማን ሊነካቸው ነው ብሎ መጠበቅ ሲኖርበት ጎረቤቱን ያባልጋትና ዝሙት ላይ ይጥላታል። ይህ ነው በጣም የከፋ አሉ ነብዩ አለይሂ ሰላቱ ወሰላም። ባልም አያውቅም ጎረቤቷ እንዳይተዋወቁ ሙስጠፋ ነው ተጨባበጡ እንጂ አላህ ጥሩ ጎረቤት አመጣልን። አሊም እኮ አይደለም ወይ ደግሞ ቁርአንም አይነግሩትም እኮ ዝም ብሎ ሲያየው በቃ በሆነ ነገር ደንግጧል። ነይ ጨብጭው ይላል፣ ይጨባበጣሉ። ቡና ፊ ዛሬ ጠራቸው ይላል፣ ጫት ይዞ ይመጣል። ነይ እዚህ ጋር ፊት ለፊት ቁጭ በይና ቅጂላቸው ምናምን ይላል። እሷም ልብሷን ከፍ አድርጋ ቡና ትቀዳለች፣ ስታልፉ ትነካዋለች። ይግባባሉ፣ ይሰዳደባሉ፣ ይቀላለዳሉ። ከዛ እሱ በሌለበት ጫት ይዞ ይመጣና አብሮ ይቅማሉ። አላሁል ሙስተዓን፣ አላሁል ሙስተዓን፣ አላሁል ሙስተዓን፣ አላሁል ሙስተዓን። ስለዚህ ትልቁ ትልቁ ወንጀል በጎረቤት ላይ ዝሙት መስራት ነው አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ዝሙት የሚባለው ነገር አደጋ አደጋ ነው። ለዚህ ነው አላህ ሱብሓነሁ ወተዓላ አሁን የቀራሁት ቁርአን ላይ ወረድ ብሎ
الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين.
ዝሙተኛ የሆነ ወንድ ዝሙተኛን እንጂ ዝሙተኛ ያልሆነችው ሙእሚን ማግባት አይችልም አለ አላህ። ዝሙተኛ የሆነች ሴት ደግሞ ዝሙተኛን ወይም ደግሞ ሙሽሪክን ካልሆነ በስተቀር ሙእሚን ማግባት አትችልም። ወሁሪመ ዛሊከ ዐለል ሙእሚኒን አለ። በሙእሚኖች ላይ ሐራም ነው እንደዚህ አይነት ሰው መነካከት። ዛሬ እንጠባበስ፣ እንጠናና፣ በየትምህርት ቤቱ ጓደኛ ከ grade one ይጀምራሉ። ጓደኛ ለጓደኛ ሀይም አይልም አባት አፉ ተለጉሟል። ወይ ሴትና ወንድ ተለይቶ የሚማሩበት ትምህርት ቤት አያመጣቸው። ወይ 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 በቃ በዛው ይቀጥላሉ። ከዛ በኋላ እንደፈለግ ምንም ቤት ይዛው ትመጣለች። እንደው የት ጠፋ ይላታል አባቴ። ያ ጓደኛሽ ይዘሽ የምትመጪው የነበረው የት ሄደ? ለሱም ደግሞ ያቺ የት ሄደች ይዛት ምትመጣ። አላህን ማይፈሩ ቀልባቸው ሳይሆን አቅላቸው ወደ ኋላ የተገለበጡ ሰዎች አሉ። አንዳንዱ ወንጀል ሲሰራም ይፈራል፣ ተውበት ያደርጋል። አንዳንዶቹ ቤት ድረስ ያደርሱታል። ቤት ነዑዙ ቢላህ። አላህ Subhanahu Wa Ta'ala ከእንዲህ አይነት አደጋ ዘርማንዘሮቻችን አላህ ይጠብቅልን። ዘሮቻችን ሳይሆን ሙስሊሙን በሙሉ ከእንዲህ አይነት አደጋ አላህ ይጠብቅ። አላህ Subhanahu Wa Ta'ala የዝሙትን ሙሲባ አላህ ገለል ያደርግልን። የኢማንን ዝናብ ያዝንብልን አላህ። የሂጃብን ያለመነካካትን፣ ያለመደማመርን፣ ያለመቀራረብን ራህመት አላህ ከላይ ያዝንብልን። ሸሪዓን ተንፊዝ የምናደርግ ሰዎች ያድርገን። ይህንንም ሸሪዓ ደግሞ ተንፊዝ የሚያደርጉ ጥሩ ጥሩ ወጣቶችን አላህ ከመካከላችን ብቅ ያድርግ። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون احسنه። والسلام عليكم ورحمة الله وبركاته። ቢሆን ሆዷን እንደ ከባሏ እንደተጣላ አድርጋ አድርጋ ብትገድል የለም አሉ ሴቶች ሸረኞች፣ አላህና ነብዩ የጠሏቸው ሴቶች ሆዳቸውን ታ ታ ያደርጉታል። ምን ሆና ነው ሲባል ለካ ሆዷ ውስጥ ልጅ አለ፣ መውለድ አትፈልግም፣ ትገድለዋለች ሆዷ ውስጥ። ወይ ሂዳ ድንጋይ ላይ ዱብ ትላለች። ሐኪም ቤት ስትሄድ sorry ይላል ዶክተሩ፣ problem አለ ሆዷ ውስጥ። ምን problem ውስጥ ዶክተር? ልጅ ነበረ ሞቷል ትላለች። አውቃ ነው የገደለችው። ነስአሉላህ ሰላም ወልዓፊያ። ይህ ነፍሰ ግድያ ውስጥ ነው፣ ምንም ድርድር የለው። አማ የካፊሮችን ሱና ተከትሎ ህይወትን ማበላሸት፣ ለካንሰር መዳረግ፣ ማታ ማታ ይዋጣል። በቃ 2 ሊትር ውሃ አለ፣ ክኒኑ እየዋጡ ይተኛሉ ማታ ማታ። ምን አስጨነቀ? ምን አስጨነቀ? ውለድ እንጂ። ነብዩ አለይሂ ሰላቱ ወሰላም ብዙ ተባዙ አሉ እኮ። የቂያማ ቀን እፎካከርባቸዋለሁ። ርዝቁን አላህ ነው የሚሰጠው። ይኸው አወል ሰፍ የሚሰግዱ ልጆችን ታገኛለህ። ቁርአን ተረረም የሚያደርጉ ሐፊዞችን ታገኛለህ። ከላይ ሻሹን ጣል አድርጎ ጀለቢያ ለብሰው ቁጭ ብሎ ተፍሲር የሚያስቀሩትን ታገኛለህ። ዶክተር፣ ፕሮፌሰር፣ ኢንጂነሩን ታገኛለህ። ምን አስጨነቀ? ለምን ትገድላለህ? ከፈራህ ደግሞ መጀመሪያ የሚቅርብ ጾም በቃ። ስለዚህ ልጅን አብሮ እንዳይበላ ሰግቶ መግደል አሉ ነብዩ አለይሂ ሰላቱ ወሰላም ትልቅ ወንጀል። ቀጥሎ የነገሩት ቃለ ثم أي፣ ያው ይሄም ትልቅ ነው፣ ሌላስ ምን አለ አላቸው ለነብዩ አለይሂ ሰላቱ ወሰላም። በጎረቤት ላይ ዝሙት መስራት በጣም አስጠሊ የሆነ ነገር፣ አላህም በጣም የሚያስቆጣ ዝሙት ዝሙት ነው። ነገር ግን እስልምና ላይ ደረጃ ያላቸው ወንጀሎች ላይ ጎረቤትን አትጠብቅለትም። መንገድ ሲሄድ ጠብቅ። አካባቢው ላይ ማን ያልፋል፣ ማን ዱርዬ በሩን ያንኳኳል፣ ማን ሊነካት ነው፣ ማን ሊነካቸው ነው ብሎ መጠበቅ ሲኖርበት ጎረቤቱን ያባልጋትና ዝሙት ላይ ይጥላታል። ይህ ነው በጣም የከፋ አሉ ነብዩ አለይሂ ሰላቱ ወሰላም። ባልም አያውቅም ጎረቤቷ እንዳይተዋወቁ ሙስጠፋ ነው ተጨባበጡ እንጂ አላህ ጥሩ ጎረቤት አመጣልን። አሊም እኮ አይደለም ወይ ደግሞ ቁርአንም አይነግሩትም እኮ ዝም ብሎ ሲያየው በቃ በሆነ ነገር ደንግጧል። ነይ ጨብጪው ይላል፣ ይጨባበጣሉ። ቡና ፊ ዛሬ ጠራቸው ይላል፣ ጫት ይዞ ይመጣል። ነይ እዚህ ጋር ፊት ለፊት ቁጭ በይና ቅጂላቸው ምናምን ይላል። እሷም ልብሷን ከፍ አድርጋ ቡና ትቀዳለች፣ ስታልፍ ትነካዋለች። ይግባባሉ፣ ይሰዳደባሉ፣ ይቀላለዳሉ። ከዛ እሱ በሌለበት ጫት ይዞ ይመጣና አብረው ይቅማሉ። الله المستعان الله المستعان الله المستعان الله المستعان። ስለዚህ ትልቁ ትልቁ ወንጀል በጎረቤት ላይ ዝሙት መስራት ነው አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ዝሙት የሚባለው ነገር አደጋ።